የተማሩትን መቼ አጠገቡ ያስገባል? እስክንድር ሊያዛቸው የሚችላቸውን ከስምንተኛ ክፍል ትምህርት ያቋረጡትን እነ ስንታየውን ነው የሚያስከትለው። የታክሲ ተራ አስከባሪ የሆነውን ነው እንግዲህ የባልደራስ ምናምን ያደረገው። ሰው በሰውነቱ አይናቅም አይናቅም። ቢሆንም ግን እስክንድር ሆን ብሎ የሰራ የእስር ቤቱን ጉዳይ ግንባታ ይመስላል። የስም ግንባታ ያዘጋጁት ይመስላል። ያዘጋጁት ይውጣላችሁ። ዛሬ የምታዳምጡ ሰዎች ይውጣለ፣ ቁረጡት፣ ቁረጡትና ስሙት፣ ደጋግማችሁ ስሙት፣ ስሙት። ሚስቱን ትቶ ምኑን ትቶ ምንድን ነው ሚስት መተው? ሌላው ሚስቱን ትቶ ነው ሚስቱን ይዞ ነው እንዴ በረሃ የገባው? ከሞቀ ቤቱ ምናምን እና ለሌላው በረዶ ነው እንዴ ቤቱ? ሌላው አማራ ነኝ ብሎ ነው የወጣው። ኪሎ አድርሱኝ መድረሻዬ ኢትዮጵያ ነው ብሎ በአማራ ገበሬ በአማራ ፋኖ ደም ለመነገድ የመጣ ጸረ አማራ ጸረ ፋኖ ሰው ነው። ደፈር ብለን መናገር መቻል አለብን። ደፈር ብለን መናገር መቻል አለብን። ደፈር ብለን እንዲህ መነጋገር ካልጀመር መፍትሄ አናገኝም። እንዴት ነው እስክንድርን ሲጠሉ የነበሩት ሰዎች በሙሉ ዛሬ ግልብጥ ብለው መጥተው እስክንድር ይሻለናል፣ እስክንድር ይሻለናል፣ እስክንድር በተለይ ከሮብለት በኋላ የዘንዶውን አናቱን ከመታሁት በኋላ የግንቦት ሰባት ሰዎች፣ የብልጽግና ሰዎች ዋይ ዋይ እስክንድር ይሻላል፣ እስክንድር ይሻላል፣ ዶክተር ዳኛቸው ሲሳይ፣ ፕሮፌሰር ጌትነት አልማው፣ ማንትስዬ ኡ ያሉት ለምንድን ነው? ለምንድን ነው ያልን እንደሆነ የአማራ ፋኖን ትግል በእስክንድር በኩል መጥለፍ ስለፈለጉ፣ መጥለፍ ስለፈለጉ። ስለዚህ እስክንድር ከእስር ቤት እንደወጣ ትጥቅ ትግል ያስፈልጋል አያስፈልግም የሚል ነገር አሰበና ቀጥታ እስቲ የዝግጅታቸው ልይ ብሎ አፋር ሄደ፣ አመሰገነ። ከዛ መጣና ጎንደር ሄደ። ቀጥታ ጎንደር ሄደ። ጎንደር ገባና ጋሽ መሳፍንትን አገኘ። ሰራዊታቸውን አየ። ዞር ዞር ብሎ አየ። ሰላዩ የኔ CIA የኔ KGB አየ። ሰውየውን ሲመለከታቸው መስቀል እዚህ ላይ አድርገዋል። ማርያምን ወላዲት አምላክም ነው የሚሉት። ጎንደሬ ናቸው። በዛ ላይ ባለማተብ ናቸው። አየ ደካማ ጎናቸውን ከገመገመ በኋላ ስንታየውን፣ አስቴር ቀለብ ስዩምን፣ ሌሎቹን አደረገና እንማማል አላቸው። ላይከዱኝ ላልከዳዎት ወላዲት አምላክ ትፍረድብን፣ እግዚአብሔር ይፍረድብን፣ እንማማል አላቸው። መሳፍንቶዬ ይሻሉና ማርያም ትፍረድብኝ ወላዲት አምላክን ኪዳነ ምሕረትን ብዬ አባ ሳሙኤልን አሉና ማሉለት። እስር ልጃቸው ሲታመም ልጃቸው ሲመጣ አዲስ አበባ ወሰዱና አስታመሙለት። በባልደራስ ገንዘብ አሳከመላቸው። ቃል ኪዳን አላቸው። አሁን ጋሽ መሳፍንት እነ ሀብቴን የሚያዙት ጋሽ መሳፍንት ናቸው። ጋሽ መሳፍንት ደግሞ ከእስክንድር ጋር ቃል ኪዳን አላቸው። መሐላ ጎንደር ለማተቡ ይባላል። በማተቧ ልዳኝ፣ በማተቧ ልዳኝ። አዝማሪው እኮ እንደዛ ያለው ጎንደር የሃይማኖት ሀገር ስለሆነ ጎንደርን በዚህ ሽባ አደረገና ጎንደር ላይ ቆሞ አየ። ማን ነው አደገኛ? ማን ነው የማይታዘዘዋል? ዶክተር ወንደሰንን አመጣና አሁን እስር ቤት ያለውን ማኒፌስቶ አዘጋጅ አሉት። አብሮ አዘጋጁ። ኃይለኛ ኃይለኞቹን እንግዲህ ዶክተር ወንደሰን ታስሯል። አሁን እስር ቤት ነው ያለው። ከእስክንድር ጋር የተገናኙት በሙሉ ወይ ታስረዋል ወይ ሞተዋል። አለቀ። እውነቱን ነው የምነግራችሁ። ያ ዶክተር ወንደሰን ሰው አገኘው ብሎ እሱም እዛው ከነደመቀ መኮንን ጋር ነው የሚሰራው። ሱክ ሱክ ሱኩስ እያለ ምናምን አለ ዳይ ተባለ። እስኪው ተመልሳ መጣች። የት ትመጣለች? ጎጃም። ጎጃም ስትመጣ ማን ይቀበላታል? ዘመነ ካሴ ምናምን እንደመሳ ሆነው ተቀበሉት። የት ይወስዱታል? ድባንበሳ። ድባንበሳ ቁጭ ብለው ተነጋገሩ። ዘመነ ካሴ ራሱ የነገረኝን ነው የምነግራችሁ። ዘመነ ካሴ ራሱ የነገረኝን እኔ ካልኩኝ የምታገኙት ከሆነ ዘመነን ጠይቁት። ለዘመዴ እንደዚህ ብለሃዋል ወይ በሉት፣ ይነግራቸዋል። አዎ ይላል። አሁን ነፃ ቀጠና ላይ ነው ያሉት እነ ዘመነ። እግዚአብሔር እያዩ ነው፣ እያዩ ነው ቴሌቪዥኑ። አጠገቡ ያላችሁ ጠይቁት፣ ጠይቁት፣ ነካ አድርጉትና ዘመነን ዘመድኩን የሚለው እውነት ነው ወይ በሉት። ምን አለው እስክንድር? እንዴት ነው የፋኖ ዝግጅት? እንዴት ነው ፋኖ ዝግጅቱ እንዴት ነው? ጥሩ ነው ወይ? ውጊያ የማይቀር ይመስልሃል አለው። ይሄ ደግሞ ፎልፋላ ሁሉን አማኝ ግጥም አደረገና አዎ በዚህ በኩል ሰራዊት አለን፣ በዚህ በኩል እንደዚህ ነን፣ አይቀሬ ነው መጋጠማችን አይቀሬ ነው። በእንደዚህ አይነት በደል አንቀጥልም፣ በዚህ ምናምን አንቀጥልም ማለት መዝግብ ማ እስኬ ሞኝ ነው መዝግብ። ጎንደር ሽማግሌው አለ፣ ሌላው ችግር የለም። ጎጃም ላይ እነዚህ ጎጃሚዎች ጠንከር ብለዋል።
እዚህ ላይ ስራ ያስፈልጋል አለቆች ምዝግብ። ከዛስ ምሬ ወዳጆ ጋር ሄደ። ምሬ ወዳጆ ጋር ሲሄድ ምሬ እንኳን ደህና መጣህ አለው። እኛ ራሳችን መከራ ላይ ነው፣ ገና በመቋቋም ላይ ነን። ከዚህ የወያኔ ስጋት አለብን፣ ከዚህ የብልጽግና ምናምን አሉት። አይ እዚህ ጋር ለመቀመጥ አይመችም፣ ሩቅ ቦታ ወያኔ የማትመጣበት ቦታ ነው እንጂ እኔ እዚህ ገብቼ ፍዳዬን አልበላም አለና ወደ ሸዋ መጣ። ወደ ሸዋ መጣ። መጨረሻው ሸዋ ነው። መንገድ ተዘግቶ አላሳልፍ ሲሉት በአውሮፕላን አድርጎ በደብረ ብርሃን አድርጎ መጣ። ከኮምቦልቻ ተመልሶ እነ መከታው ተቀበሉት። ራሳ ሄደ። ራሳ ሄደ። ራሳ ሲሄድ የራሳ ፋኖች ግጥም ብለው ተቀምጠዋል። ከፋኖቹ መካከል ማን አለ? ደራሲ አሰግድ መኮንን አሉ። አንተ ምንድን ነው የምትሉት? መሀይም አለ ዘመድኩን ትላላችሁ። እና ዘመድ እንትና መሀይም ስል ያልተማረ ያልኩ ይመስላችኋል። መሀይም ማለት ከጊዜ ብዛት ላልተማረ ሰው ተሰጠ እንጂ መሀይም ማለት በግዕዙ ምእመን ማለት ነው። በቃ አማኝ ማለት ነው። በጸሎቱም ላይ በእንተ መሀይምናን ይላሉ። ስለ አማኝ በቃ አማኝ ሞኝ ማለት ነው። በቃ አማኝ በቃ ራሱን ለእግዚአብሔር ሞኝ ራሱን ለእግዚአብሔር የሰጠ ማለት ነው እና አማኝ ነው። እስክንድርን አሁን እስክንድርን እንትና መከታው መሀይም ነው። በቃ አማኙ ነው። ማይም ከሆነ ደግሞ ማይም ከሆነ ደግሞ ከእውቀት ጋር ነው የሚያያዘው፣ ያልተማረ ማለት ነው። እኔ እያልኩ ያለሁት መሀይም ነው። እናንተ እየጮኻችሁ ያላችሁት ስምንተኛ ክፍል ተምሯል፣ 12ኛ ክፍል ደርሷል። ከዛ በኋላ ነጋዴ ነበረ፣ ከዛ በኋላ ሽፍታ ነበረ፣ ከዛ በኋላ እንደዚህ ሆኖ እኔ መቻልኩኝ። እኔ መሀይም ነው ነው ያልኩት። መሀይም ተተሳሳትኩ አርሙኝ። አሰሩትም እስክንድርን አልነኩትም። ስንታየውን ግን ጠፍረው አሁን ይበሰብሳል፣ ይበሰብሳል። ቢወጣ አማራ ነው ልጁ እንግዲህ ወይ ጉራጌ ይሁን አማራ አላወኩም፣ ብቻ ቢወጣ ይበጠብጣቸዋል። ስለዚህ እስክንድርን ግን ለቀቁት። ግባና ጫካ ተዋጋን አሉት። ሲያይ ጋሻ ሰግድ ያ ኮፍያ ያደረገው የተማረ የተስተማረ ነው። ይሄኛው ደግሞ ምስኪን ነው። ስለዚህ ቆይ እነዚህ ሁለቱን ልለያ ያለና መከታውን ይዞ ጋሻ አሰግድ ላይ ተነሳበት ማለት ነው። መከታውንና ጋሻ አሰግድን መለያየት ነው። የሁለቱ ፍልስፍና ምንድን ነው? አቶ አሰግድ የሚለው መነሻችን አማራ ነው፣ መድረሻችን አማራ ነው። መጀመሪያ የምናድነው አማራን ነው። እኛ አይቻልም። ይሄ ነው የሆነው። እስክንድር እነዚህን ሰዎች ከገመገመ በኋላ፣ እነዚህን ሰዎች በደንብ ካናገረ በኋላ፣ ይህንን ግምገማ ከፈጸመ በኋላ የማረፊያ ቦታ አቤ ጢሞ አለ። ጸሎተኛ ነው። የጻድቃኔ ልጅ ነው። ወላዲት አምላክ የሚል ነው። አንድ ደግሞ የዜማ የነበሩ መምህር የሚባሉ አሉ። እነዚህ ሃይማኖተኞች ናቸው። የሰሜን ሸዋ ሰው አማኝ ነው፣ አማኝ ነው። ጻድቃኔን የጻድቃኔዋን ካለ አይመለስም። ሲያያቸው ጦመኞች ናቸው፣ ምኖች ናቸው። እስክንድሮዬ መነጽሩን ገጭ አድርጎ ትልቅዬ ዳዊት ይዞ ቁጭ ይላል። በቃ ተሰማይ ነው እንዲህ አይነት ክንፍ ያለው ጻድቅ የመጣልን ብለው ናቄ ይመጣል አሉ ሲነግሩኝ፣ ጠዋት ጮርናቄ ይመጣል። ከዛ ልጆቹ አጃቢዎቹ ከበሉ በኋላ እሱን ብላ ብለው ሻይና ምናምን ሲያመጡለት የለም የለም አልበላም፣ እኔ የምበላው እንትኖቼን አብሉልኝ፣ መጀመሪያ አጃቢዎቹን አብሉልኝ ይላል። በቃ ምን አይነት ሰው ነው ይባላል ማለት ነው። አንተ ፎቶ አምጣልኝ እንጂ ቁጭ ብሎ ያህል እንዴ ራሱ ቴክኒሽያኑ ራሱ ፈዞ እያየኝ ነው። ሲጸልይ እስክንድር ለሀገራችን፣ ለኢትዮጵያችን፣ ለፋኖ ሲጸልይ ለምንድን ነው ብቅ የማታደርገው? ጸሎት ላይ እኮ ጸሎቱ ይጠቅመናል። የጻድቅ ሰው ጸሎት በጣም ጠቃሚ ነው እና አንተ ዝም ብለህ ከዳር ቆመ ታያለህ። መጀመሪያ አስገባልኝ ብዬ ልኬልሃለሁ። ማስገባት አለብህ። መሀል በሌሎቹ መሀል ሽብልቅ ከቶ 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 አባትና ልጅን ለያየ። እስክንድር ዓለም አቀፍ ሰው ነው። እስክንድር ገናና ነው። እስክንድር ብረቱ ነው የምንለው ሰውዬ አባትና ልጅን ለያይቶ መነሻዬ አማራ ነው፣ አማራ ነኝ፣ መጀመሪያ ማድነው አማራነቴን ነው ያለውን ጋሻ አሰግድን ፊደል የቆጠረውን አባሮ ከዛ ያኛውን መከታውን ግን ከስሩ አደረገ ማለት ነው። ከስሩ አደረገ ማለት ነው። አሁን ዛሬ መከታው ስር ያሉት ሰዎች ጨንቋቸዋል። ራሱ መከታው ጨንቆታል። እንዴት እና ሀብታሙ ማኖ እንዳስነኳቸው ወደ በኋላ አመጣላችኋለሁ። እንዴት ማኖ እንዳስነኳቸው።
ኮሎኔልን፣ ሀብቴን፣ መከታውን እንዴት ሀብታሙ አያሌው ሴራ እንዳሴረባቸው አሳያቸዋል። ለያቸው፣ በቃ ለያቸው። መጀመሪያ ይኸው መሳፍንት ጋር እነሱ መግለጫ እንዲያወጡ አድርጎ ሙላት አድኖ የሚባል ወንድም አለን እዚህ ኡጋንዳ ያለ፣ በሱ በኩል እንዲነበብ ተደርጎ ኢትዮ 251 ሌሎቹ በማያውቁት መልኩ መግለጫ እንዲነበብ ውባንተ ላይ እንዲነገር ተደርጎ የዘመቻ ጦርነት ከፍቶበት ግንባሩን አልቀላቀልም ስላለ፣ እነ ሻለቃን እነ እስክንድርን ሀብታሙ አያሌውን አልሰማ ስላለ ወንድማችን ውባንተ ያው የሆነው ሆነ። እሱን በሰፊው በውባንተ ብቻ መጣል። ከዛ ሸዋ ሄዶ ባህታዊ ሆነ ማለት ነው። ጸሎተኛ ሆነ። ጸሎተኛ ተመልከቱ። ጸሎት ዳዊት ይዞ ይደግማል። ዳዊት ይዞ ተመልከቱ። እስኪ ቁምጣ አድርጎ ከዛ በኋላ ፍካሬ ጻድቃን ወኃጥአን መዝሙር ዘዳዊት ሃሌሉያ ብፁዕ ብእሲ ዘይሖረ በምክረ ረሲዓን። ይቅርታ ግዕዝ አላቅም ለካስ። እና ብቻ የሆነ የግዕዝ ቃል እየተጠቀመ ዳዊት ይመስለኛል እየደገመ ቆየ ማለት ነው። ቆየ ማለት ነው። ይቅርታ እኔ ዲያቆንም አይደለሁም ግዕዝም አላቅም። ዝም ብሎ እነ ሱራፌል እነ ማን ሲናገሩ እነ ማን ነው እነ ቀሲስ ሳሚ እነ መምህር ሉልሰገድ ሲናገሩ አንዳንድ ቀን የሰማሁት ነው እንጂ ብቻ እንደዛ እያለ ቆየ ማለት ነው። እንደምትመለከቱት የፎቶ ፖለቲካዋን ገጭ ያደርግና ለግንቦት ሰባት ሰዎች ይሰጣል። ከዛ ስር ያሉት እነ ሽሜ ሽሜ የሚባል አንድ ምስኪን አለ፣ ብቻውን ሰልፍ የሚወጣ ማለት ነው። ከዛ ደግሞ ከእስር ቤት ሲወጣ ወያኔ ትጠብቅና ፎቶ ታነሳለች። እቺ ቢጫ ፌስታል አለች። እቺ ቢጫ ፌስታል ይቻል እናቶች አሉ፣ አትላንታ፣ ሲያትል፣ ካናዳ አሉ። ልጄ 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 ይላሉ። እሷ ካሜራዋን ይዞ አንሳ በደንብ ይላል። አብይ አህመድ፣ አብይ አህመድ ራሱ አብይ አህመድ ማለት ነው። አንሳኝ ምናምን ይላል። የፎቶ የፖለቲካ ጨዋታ ከገነባ በኋላ፣ በረሃ ከገባ በኋላ ደግሞ እንደዚህ ጥቁርቁር ብሎ የኔ ጌታ ለአማራ ትግል እንደዚህ ጥቁርቁር ብሎ ጸጉሩ ሁላ ጉስቁል ብሎ ወንዙ ደግሞ ምርኩዙ ደግሞ በጣም ያሳዝናል። የኔ እናት ይህም ፎቶ አይቶ ያለቀሱትን ሰዎች ብነግራችሁ በጣም በእውነት አንጀት የሚበላ ብለው እንትን አሉ። ዛሬ አይደል እንደ የምናውቀው እንዴት አይነት ጨዋታ፣ እንዴት አይነት ድራማ። አብይ አህመድ ደግሞ በዛ በኩል የሆኑ እናት ሲያለቅሱ ሄዶ እንባቸውን ጥርግ ያደርጋል። የሆኑ አሮጊቶች ቤት ሄዶ እንጀራ ያጎርሳል፣ ይበላል። እማማ ፊሽካ ቤት ሄዶ ቁጭ ብሎ አቤት ህዝባዊ እኮ ነው ይባላል። ይሄኛው በበረሃ በዛኛው የፎቶ ጨዋታ፣ ይሄኛው በከተማ የፎቶ ጨዋታ። አቀዣበሩን፣ ለሁለት አቀዣበሩን። አላወቁም። ብአዴኖች ደግሞ አገኘ ነው አሉና ደንበጫ ላይ ያዝ ሲያደርጉት እነ ደመቀ መኮንን እነማ ተው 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 ቆይ አዙሩትና ዝም ብላችሁ ባህር ዳር ሲደርስ ፍቱት፣ እሱን እንትን አትበሉት፣ የእኛ ሰው ነዋል። ከዛ አዳሜ ይለቀቅ ይፈታ ምንትስዬ ምናምን ደጀን ደርሷል። ደጀን ፎቶ ያነሱታል። ደጀን ላይ እንዲናገር ያደርጉታል። ቪዲዮ አዘጋጅተው እኛ እንታገላለን በእናንተ ኃይል አባይ በረሃን ይዘውት ቢሄዱ ማን ሊከለክላቸው? ማንም አይከለክለው። ከዛ በዛ በሞጣ ዙረው ሞጣ ደርሷል፣ ባህር ዳር ደርሷል። ባህር ዳር ህዝቡ ወጥቶ ከዛ ይቅርታ እኛ ያሰርን ተሳስተን ነው ብለው ወንድማችንን ፈቱት ማለት ነው። ይደብራል የምናገረው ነገር። በተለይ ሴራውን ለጎነጎኑት ሰፍ ብለው ነበሩት ለግንቦቴዎች፣ ለፋፍዴኖች፣ ለነ ሙሉነህ ኢዩኤል ነው ኢዩኤል ሙሉነህ ኢዩኤል ዮሐንስ ነው ሙሉነህ ዮሐንስ ምናምን ለነ ዶክተር ምስጋናው አንዱ አለም ያማል። ለፋፍዴኖች ያማቸዋል፣ ያማቸዋል።